بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على رسوله الكريم وعلى آله وصحبه أجمعين። السلام عليكم ورحمة الله وبركاته። እንደምን አላችሁ? እንደምን ከረማችሁ? እንደምን ሰነበታችሁ? የአላህ ሱብሓነሁ ወተዓላ ሰላም እዝነቱና በረካው በሁላችሁም ላይ ይሁን። ይህች ሳምንት እንዴት አለፈች? አላህ ሱብሓነሁ ወተዓላ በያላችሁበት ሁላችሁም ኸይር እንዲገጥማችሁ ምኞታችን ነው። ያለፉትንም አላህ ሱብሓነሁ ወተዓላ ጀነተል ፊርደውስ ያርጋቸው፣ የቀብር ቅጣታቸውንም ዜሮ ያርግላቸው፣ እንደው ምንም ነገር ሳይሆኑ ጀነት የሚገቡ አላህ ያርጋቸው። እኛንም ኻቲማችንን አላህ ያሳምርልን። ያለፉ ቤተሰቦቻችንን በሙሉ አላህ ሱብሓነሁ ወተዓላ ጀነተል ፊርደውስ ያርጋቸው። ኸይር ሰርተን የምናልፍ አላህ ያድርገን። ይህ በየሳምንቱ ሐሙስ በፈርስት ሂጅራ ፋውንዴሽን ተዘጋጅቶ የሚቀርበው ዚክራ የተሰኘው ፕሮግራማችን ነው። ፕሮግራሙን አዘጋጅቼ የማቀርበው አንዋር አህመድ ነኝ። መተዋወስ ነውና ለዛሬውም የጀነት መጽሐፍ በሚል ርዕስ ይዤ የመጣሁት አንዲት አጠር ያለች መተዋወስ አለች። ኢንሻአላህ ያመጣሁት ነገር እኔንም የሚጠቅም በስራ ላይ የማውል እናንተንም የሚጠቅም በስራ ላይ የምታውሉ አላህ ያደርጋችሁ። ዱንያ አጭር ነች። የምንኖርበት ጊዜ በጣም አጭር ነው። እጃችን ላይ ባደረግነው ሰዓት እድሜያችንን እየቆጠርን ሰዓቷ ስትደርስ እንደ ሻማ ቀልጠን ወደ ቀብር እንወርዳለን። ነገር ግን እዚህ ዱንያ ላይ ስንኖር መጽሐፋችንን በምን አይነት መንገድ ነው የምንጽፈው? መጽሐፋችንን እንዴት እንጽፈዋለን? ለምን የቂያማ ቀን የምናነበው የራሳችን መጽሐፍ ስለሆነ እዚህ የጻፍነውን መጽሐፍ ነው አኼራ ላይ አላህ ሱብሓነሁ ወተዓላ ራሳችን እንድናነብ የሚያደርገን። እዚህ ምርጫው የኛ ነው። ብዕሩም አለ መጽሐፉም አለ። በምን መልኩ እንጽፈዋለን? ጥሩ አድርገን የጻፍነው መጽሐፍ ጥሩ ተደርጎ ተነቦ ወደ ጥሩ ቦታ ይወስዳል። በመጥፎ የተጻፈ መጽሐፍ ደግሞ ወደ መጥፎ ቦታ ይወስዳልና አላህ ሱብሓነሁ ወተዓላ ወደዛ መጥፎ ቦታ ከመሄድ ይጠብቀንና መጽሐፋችንን በኸይር የምንጽፍ አላህ ያድርገን። አንድ ጥያቄ ልጠይቃችሁ። 100 ሚሊዮን ብር ወይም 100 ሚሊዮን ዳላር፣ 100 ሚሊዮን ሊሬ፣ 100 ሚሊዮን ያየላችሁበት ሀገር ብር ቢኖረና 50 ሚሊዮን ብሩን እሰጥሃለሁ ወይ እሰጥሻለሁ ላንቺ ብል ምንድን ነው የሚሰማችሁ? የማይታመን ነገር ነው አይደለም? 100 ሚሊዮን ብር ኖሮኝ እኔ ባንኬ ውስጥ ከ100 ሚሊዮኑ ግማሹን 50 ሚሊዮን ብር እሰጥሻለሁ እሰጥሃለሁ ብል የማናምነው ነገር ነው የሚሆነው። ምክንያቱም በዚህ ዘመን አልተለመደም እንዲህ አይነት ነገር። ይሄ በሰሃባዎቹ ጊዜ ነበረ፣ ከዛ በኋላ መጣው ትውልድ የነበረ ነገር ስለሆነ ነው። ግን ተደርጓልም ደግሞ መጽሐፋቸውን በስርዓቱ ጽፈው የሄዱ ሰዎች ያደረጉት ድርጊት ነው። ሐዲሱን ብዙ ጊዜ ሰምታችሁታል፣ ግን በአንድ ጎኑ ብቻ ስለሚታይ ነው ብዙ ጊዜ ሰዎች የማያስተውሉት የማያስተነትኑት። አብዱራህማን ብን አውፍ ረዲየላሁ ዐንሁ እና ሰዓድ ብን ረቢዕ ረዲየላሁ ዐንሁ ነብዩ ሰለላሁ ዐለይሂ ወሰለም ወንድማማቾች አድርገው ሲያጣምሯቸው አብዱራህማን ሰዓድ ቤት ሲመጣ ሰዓድ ምንድን ነው ያለው? ከንብረቴ ላይ ግማሹን እሰጥሃለሁ፣ ካለኝ ንብረት ላይ ግማሹን እሰጥሃለሁ። 100 ሚሊዮን ብር ቢኖረኝ 50 ሚሊዮኑ ያንተ ነው። 10 ሚሊዮን ቢኖረኝ አምስቱ ያንተ ነው። ከሁለቱ ሚስቶቼ ደግሞ አንደኛውን ፈታልህና ዒዳዋን ስትጨርስ ታገባታለህ። አላሁ አክበር! ምን አይነት ወንድማማችነት ነው! እነዚህ ሰዎች በስርዓቱ በትክክለኛው መንገድ መጽሐፋቸውን ጽፈው በጥሩ ሁኔታ የሄዱ ሰዎች ናቸው። እኛስ እንዴት ነው መጽሐፋችንን የምንጽፈው? እንዴት ነው መጽሐፍ የምንፈልገው? በምን መልኩ ነው? ቀላል ነገር አለ። አንድ ደብተር እንግዛና፣ አንድ ባዶ የሆነ ደብተር እንግዛና እስቲ ቀኑን ሙሉ የሰራነውን ስራ ማታ ቤት ከገባን በኋላ ቁጭ ብለን እንየው። በአንድ በኩል ሐላሉን፣ በአንድ በኩል ደግሞ ሐራሙን፣ አላህ የሚወደውንና አላህ የማይወደውን ነገር ከፋፍለን እንጻፍና ማታ ቁጭ ብለን እንየው። ይሄው መጽሐፍ ነው ነገ አኼራ ላይ አላህ ሱብሓነሁ ወተዓላ ፊት ስንቀርብ የምናነበው መጽሐፍ። አላህ ፊት መቅረቡን ደግሞ መፍራት ያስፈልጋል። ልንፈራው በጣም የግድ ይለናል። ለምን? አንድ ሰው አንድ ዳኛ ፊት ቀርቦ፣ እስቲ አንዳችሁ ዳኛ ፊት ቀርባችሁ የፖሊስ ሪፖርት ቀርቦባችሁ ያ ሪፖርት ተነቦ ፍርዱ ሊሰጥ ሲል ምን ያህል ድንጋጤ ነው ያለው? እንኳንና ወንጀል የሰራ ሰው አይደለም፣ በትራፊክ እንኳን ተይዞ የትራፊክ ቲኬት የሰጠው ሰው እንኳን ፖሊስ ጣቢያ ሲቀርብ፣ ፖሊስ ጋር ሲቀርብ ወይም ዳኛው ሲቀርብ በጣም ያስደነግጣል። ግፋ ቢል ገንዘብ ነው እኮ የሚቀጡት፣ ግን ያስደነግጣል እዛ ጋር መቅረቡ። እዚህ ዱንያ ላይ ያለን አንድ ዳኛ ፊት ቀርበን ሪፖርታችን ተነቦ የሚሰጠን ፍርድ የሚያስፈራን ከሆነ ነገስ የዓለማቱ ጌታ ፊት ቀርበን መጽሐፋችን ራሳችን አንብበን የሚሰጠን ፍርድ አያስፈራንም? አያሳስበንም? ወላሂ ሰሃባዎቹም ቀጣዩ ትውልድም እንዴት አድርገው ነው መጽሐፋቸው መጻፍ እንዳለባቸው ያወቁት? እያንዳንዱ የሚሰሯትን ድርጊት በሙሉ ከቀን ጀምሮ እስከ ማታ ያለችውን አላህን ያስቀይማል፣ ያስደስታል፣ አላህን ያስከፋዋል፣ አያስከፋውም? እንደዚህ አድርገው ነበር ያለፉት። በአንድ ወቅት አሊ ረዲየላሁ ዐንሁ ኸሊፋ በነበሩበት ዘመን፣ እንግዲህ ባለስልጣን ማለት ነው፣ በነበሩበት ጊዜ አንድ ሰው ተቸግሮ መጣ። ተቸግሮ መጣና ያ አሚር አልሙእሚኒን አላቸው። መርሐባ አሉት። ችግር ደርሶብኛል። ችግሬ ለአላህ ሱብሓነሁ ወተዓላ ነግሬዋለሁ። ነገር ግን አንተ ጋር ደግሞ መጥቼ ጉዳይን ለአንተ መንገር ስላለብኝ ነው። የምትረዳኝ ከሆነ አልሐምዱሊላህ አላህን አመሰግነዋለሁ፣ አንተንም አመሰግንሃለሁ። አልችልም የምትለኝ ከሆነ አላህን አመሰግነዋለሁ፣ አንተንም አፉ ብዬ እሄዳለሁ አላቸው። አሊ ረዲየላሁ ዐንሁ አሰብ አሰብ አደረጉና አዘኑ። ሰውየው በጣም ገረመው። ለምን ታዝናለህ አላቸው። አይ እንደዚህ እናድርግ፣ ግድ የለህም አሉት። ጉዳይህን በሙሉ በወረቀት ጻፍና አምጣ፣ እንዳለ ጉዳይህን ችግርን በወረቀት ጻፍና አምጣና ስጠኝ። ከዛ በኋላ እኔ ጉዳዩን አየውና የምትፈልገውን ነገር አደርግልሃለሁ አሉት። እሺ አለ። ሰውየው ጉዳዩን በወረቀት ጽፎ አመጣ፣ ሰጣቸው። ከተወሰነ ጊዜ በኋላ የሚፈልገውን ነገር ሰጡት። ሰውየው ግን ትንሽ ግራ ስለተጋባ አሊን ረዲየላሁ ዐንሁ ጠየቃቸው። ለምንድን ነው ጉዳዩን በወረቀት እንዳሰፈር የጠየቀኝ የነገርከኝ አልገባኝም ብሎ ጠየቃቸው። አይ እኔ ፊት ቸግሮህ መጥተህ ስትጠይቅ እንዳትሸማቀቅ ብዬ ነው። አላሁ አክበር። እኔ ፊት መጥተህ ያን ነገር ስትጠይቅ እንዳትሸማቀቅ ብዬ ነው። በወረቀት ከሆነ ግን የምታየው ነገር ስለሌለ ፊቴን ስለማታይ አያሸማቅቅህም አሉ። ተመልከቱ እንግዲህ ሱብሃንአላህ፣ እነዚህ ሰዎች ኸይር ስራቸውን እንዴት ብለው ለአላህ ይሰሩ እንደነበረ፣ ኸይር ስራቸውንም መስራት ብቻ ሳይሆን መጽሐፋቸውንም በምን አይነት ሁኔታ መጻፍ እንዳለባቸው የተረዱ ሰዎች ነበሩ። ለዚህም ነው አላህ ሱብሓነሁ ወተዓላ ከነቢዩ ሰለላሁ ዐለይሂ ወሰለም ጋር የነበሩትን ሰሃባዎች በሙሉ ምህረት ያደረገላቸው። ለምን? ውሏቸውም አዳራቸውም ኑሯቸውም ጠቅላላ ለዲን አልእስላም ነበር፣ ለአላህና ለነቢዩ ሰለላሁ ዐለይሂ ወሰለም ብለው ነበር የሚኖሩት። እኛስ መጽሐፋችንን በምን መልኩ ነው መጻፍ የምንፈልገው? በጥሩ ሁኔታ ያልተጻፈ መጽሐፍ ደግሞ መጨረሻ ላይ መጥፎ ነገር ካለው ላዩ ላይ ራሳችን አንብበን ራሳችን ቅጣቱን ራሳችን ላይ ነው የምንበይነውና አላህ ሱብሓነሁ ወተዓላ ጥሩ ከሚጽፉት እንዲያደርገን መጠየቅ መጠንቀቅ አለብን። አንድ የአላህ ባሪያ ነበረ። ይህ የአላህ ባሪያ አሳዳሪው በባርነት ይዞት ነበርና አሳዳሪው ደግሞ በጣም በወንጀል የተጨማለቀ ነበረ። አንድ ቀን ምን አለው? 4 ዲርሃም ሰጠውና ሂድና ከከተማ ፍራፍሬ ገዝተህናና በዛ ወይን ምናምን ሰርቼ ጨምቄ መጠጣት ፈልጋለሁ፣ ፓርቲ ማድረግ ፈልጋለሁ አለው። ሰራተኛውም የተባለውን ለማድረግ አራቱን ዲርሃሞች ይዞ ወደ ከተማ ይወጣል። ወደ ከተማ በሚሄድበት ጊዜ አንድ ታላቅ ዓሊም፣ በዘመኑ የነበረ ታላቅ ዓሊም ነበረ። መንሱር ቢን አማር የሚባል ታላቅ ዓሊም ነበር። በሱ በኩል ሲያልፍ መንሱር እያስተማረ ነበርና ሳበውና ቆሞ ማዳመጥ ጀመረ። አንድ ምስኪን መጣና መለመን ሲጀምር መንሱር ምን አለ? ከተሰበሰቡት ሰዎች መካከል እስቲ ከእናንተ ውስጥ ማን ነው 4 ዲርሃም ለዚህ ምስኪን የሚሰጥና እኔ ደግሞ 4 ዱዓ የማረግለት ሰው አለ። አላሁ አክበር። በጣም የታወቀ ሰው ነበር። በጣም ብዙ ሰዎች የሚወዱት ሰው ነበርና ይሄ ባሪያ የዛ ሰውዬ አገልጋይ ሐሳብ ጭንቅላቱ ላይ መጣበት። እኔ እኮ 4 ዲርሃም አለኝ፣ ዲርሃሙ ይሄን አይደለም፣ ነገር ግን ብሰጥ እኮ 4 ዱዓ ይደረግልኛል። እነዚህ 4 ዱዓዎችን ደግሞ አላህ ሱብሓነሁ ወተዓላ ከተቀበላቸው እኮ ነፃ ወጣሁ ማለት ነው ብሎ ያስብና ይሄድና ይሄውን እሰጣለሁ ይለዋል። ለምስኪኑ ይሰጣል። ከዛ በኋላ መንሱር በል እንግዲህ ጠይቅ የምትፈልገውን ነገር አለው። 4 ዱዓ ጠይቅ አደርግልሃለሁ ለአላህ ሱብሓነሁ ወተዓላ ኢንሻአላህ ይቀበለዋል አለ። ህዝቡ ተሰብስቧል። ይሄ አገልጋይ ለመንሱር ምን አለው? እሺ የመጀመሪያው ዱዓዬ አላህ ሱብሓነሁ ወተዓላ ከባርነት ነፃ እንዲያወጣኝ ነው። መንሱር እጁን አነሳና ያ ረብ ከባርነት ነፃ አውጣው ሲል የተሰበሰበው ህዝብ በሙሉ አሚን አለ። ሁለተኛው ዱዓስ ምንድን ነው አለው። ሁለተኛው ዱዓዬ ደግሞ እነዚህን 4 ዲርሃሞች የኔ አይደሉም፣ ካሰሬ ላይ ነው ያመጣሁት። እነዚህን 4 ዲርሃሞች አላህ በእጥፍ አድርጎ እንዲተካልኝ ዱዓ አድርግልኝ አለው። መንሱር እጁን አነሳና ዱዓ አደረገ። እሱ ባደረገው ዱዓ ሰዎቹ በሙሉ አሚን አሉ። አላህ ሱብሓነሁ ወተዓላ ይቀበለዋል አብሽር አለው። ሶስተኛው ዱዓስ ምንድን ነው አለው። ሶስተኛው ዱዓዬ ደግሞ አሰሬ በጣም ወንጀል ውስጥ የተጨማለቀ ሰው ነው፣ ኃጢአቱ በዝቷል እና አላህ ሱብሓነሁ ወተዓላ ከዛ ወንጀሉ እንዲምረው እንዲያወጣው ዱዓ አድርግልኝ አለ። መንሱር እጁን አንስቶ ዱዓ አደረገ። ሰው አሚን አለ። አላህ ሱብሓነሁ ወተዓላ ይቀበለዋል ኢንሻአላህ አለው። አራተኛው ዱዓስ ምንድን ነው አለው። አራተኛው ዱዓዬ ደግሞ እኔን፣ አንተን፣ አሰሪዬንና እዚህ የተሰበሰበውን ሰው ጠቅላላ አላህ ሱብሓነሁ ወተዓላ ምህረቱን እንዲያወርድልን አድርግ፣ ይሄን ለምንልኝ አለው። ያንን ለመነ። ማሻአላህ። ከዛ በኋላ ይሄ ሰውዬ ተነስቶ ዱዓው ከተደረገለት በኋላ ወደ ቤቱ ሄደ። ወደ ቤቱ ተመለሰ። ምንም ነገር አላረገም ነበር። ከዛ ቤቱ ሲደርስ ባለቤቱ ጠየቀው፣ የታለ ይዘህና ያልኩ ወይን የምሰራበት ፍራፍሬ ያለው። አይ ይሄ አይነት ነገር ተፈጸመና በዚህ ምክንያት ነው የዘገየሁት። ምን አለው? መንሱር የሚባል ሰው እያገኘሁና እንደዚህ አይነት ነገር ዱዓ አራት ዱዓ ከተደረገ መቅቡል አላህ ያደርገዋልና ለዚህ ነው ሲለኝ በቃ 4 ዲርሃሙን አንስቼ ሰጠሁ አለው። ሱብሃንአላህ። ሰውየው በዛን ጊዜ ምን አለ? ምን ነበረ ዱዓው አለው። የመጀመሪያው ዱዓዬ አላህ ከባርነት ነፃ እንዲያወጣኝ ነበር ያደረኩት አለ። ነፃ አውጥቼሃለሁ አለው። አላሁ አክበር፣ ነፃ አውጥቼሃለሁ አለው።
ሁለተኛው ዱዓስ ምንድን ነው አለው። ሁለተኛው ዱዓዬ ደግሞ እነዚህን 4 ዲርሃሞች የኔ አይደሉምና አላህ አባዝቶ እንዲሰጠኝ ዱዓ እንዲያደርግልኝ ነበር የጠየቅኩት። ይሄ አሰሪው 4000 ዲርሃም ይሄው ሰጥቼሃለሁ አለው። አላሁ አክበር። ሶስተኛው ዱዓስ ምን ነበር አለው። ሶስተኛው ዱዓዬ ደግሞ አንተ ከወንጀልህ እንድትመለስ ነበር። አንተ ከሄድክ በኋላ ወደ ገበያ እኔ እጄን ወደ አላህ አንስቼ ተውባ አድርጌ ወደ አላህ ተመልሻለሁ አለው። አራተኛውስ አለው። አራተኛው ደግሞ እኔንም አንተንም ህዝቡንም ዱዓ ያደረገልኝንም ሰው አላህ ሱብሓነሁ ወተዓላ ምህረት እንዲያወርድልን፣ ይሄ እንኳን ከኔ ውጭ ነው፣ ከኔ ክልል ውጭ ነው፣ እኔ የምችለውን አድርጌያለሁ አለው። ሶስቱን ማለት ነው። ይሄ ሰራተኛ ማታውኑ ሁሉን ነገር ተቀብሎ አልሐምዱሊላህ ብሎ ወደ እንቅልፉ ሄደ። ማታ በህልሙ ምን ያህል መላኢካ በህልሙ ወርዶ አላህ ሱብሓነሁ ወተዓላ ዱዓህን መቅቡል አድርጎታል፣ አንተ የራስህን ተወጥተሃል፣ እኛም የራሳችንን እንወጣለን ብሎሃል። እዛ ጋር የነበረውን ሰው በሙሉ አንተንም አሰሪህንም አላህ ሱብሓነሁ ወተዓላ ምሯችኋል። አላሁ አክበር። ተመልከቱ ጊዜ እነዚህ ሰዎች መጽሐፋቸውን በምን አይነት ሁኔታ መጻፍ እንዳለባቸው የሚያውቁ ሰዎች ናቸው። 4 ዲርሃም ይዞ ወጣ። እሱም አይደለም የሌላ ሰው ነው። እንደገና ለምስኪን ሰጠው። እንግዲህ አራት የተለያዩ ዱዓዎቹን አላህ ሱብሓነሁ ወተዓላ መቅቡል አደረገለት። የአላህን ምህረት ከማግኘት የበለጠ ደግሞ ምን አለ? ከዚህ የበለጠ ምንም ነገር የለም። አላህ ሱብሓነሁ ወተዓላ ከማረን ምን እንፈልጋለን? አላህ እንዲምረን አይደለም ይሄ ሁሉ ጥረት የምናደርገው? ስለዚህ ያ ጀማዓ መጽሐፋችንን በምን አይነት ሁኔታ ነው መጻፍ የምንፈልገው? አንድ ሰው መጽሐፍና እስክሪብቶ ሰጥቶት እስቲ ድርሰት ጻፍ ቢባል በጣም ከባድ ሊሆንበት ይችላል። ምክንያቱም አስቦ ፈጥሮ ማምጣት ስላለበት። የራሳችንን ድርጊት መጻፍ ግን አይከብደንም። የራሳችን የምንሰራቸውን ነገሮች መጻፍ ግን አይከብደንም። ዛሬ ገሌ የምትባለው እህቴ ጋር ደውዬ እንደዚህ እንደዚህ አድርጌያለሁ፣ እንደዚህ እንደዚህ የተቸገረች አንዲት ባልቴት ነበረች፣ እሷን ረዳው። አንድ ሽማግሌ ነበሩ፣ እሳቸውንም እንደዚህ አድርጌ ረዳው። አንድ የሆነ ኸይር ስራ ነበረ ለመስጊድ ተብሎ ገንዘብ መሰባሰብ ነበረበት፣ ለዛ ብዬ ገንዘብ አወጣው። የሆኑ ሰዎች የቲሞች ነበሩ፣ የቲሞች ረዳ። እነዚህን ነገሮች በአንድ በኩል ለራሳችን እንጽፋለን፣ ለሰው አይደለም። ከዛ በኋላ ደግሞ ምናልባት አላህን የሚያስቆጣ የምንለው ነገር የሰው ልጆች ነንና ሸርተት ብለን የገባንበት ነገር ካለ እሱን ደግሞ በአንድ ጎኑ እንጽፈዋለን። ያንን እንጽፍና ማታ ቁጭ ብለን እናያለን። እነዚህ እዚህ ጋር ያለው ነገር አላህን ያስቆጣል የምንለው ነገር መሰረዝ ስላለበት በሚቀጥለው ቀን ኢንሻአላህ ይሄን ነገር አላደርግም፣ ባይሆን ኸይር ስራዬን አበዛዋለሁ። አላህ ሱብሓነሁ ወተዓላ እንዲቀበለኝ ስለምፈልግ ኸይር ስራዬን አበዛዋለሁ ማለት ነው ያለብን። ስለዚህ መጽሐፋችንን በምን መልኩ ነው መጻፍ የምንፈልገው? መጽሐፋችንን ዛሬ አስተካክለን ካልጻፍነው ደግሞ ነገ አኼራ ላይ የሚያስጠይቀን ይሆናል። ራሳችን እናነበዋለን። ራሳችን በራሳችን ላይ ምስክር ሆነን አላህ ሱብሓነሁ ወተዓላ ፍርዱን ይሰጣል። ታዲያ እዛን ቀን ሲፈረድ ወደ ጀሃነም ናቸው የምንባል ከሆነ ምን አይነት ስሜት ነው የሚሰማን? አላህ ያሳያችሁ። ቀብር ውስጥም ብቻችንን ነው እኮ የምንቀመጠው፣ ማንም አብሮን የለም። እዚህም የምንጽፈው ብቻችንን ነው። እዚህ የጻፍነው ቀብርም አብሮን ይገባል። ቀብር የነበረ ሁኔታችን ደግሞ የአኼራውን ሁኔታችንን ያመላክታል። ስለዚህ መጽሐፋችንን የጀነት እናርገው የጀሃነም ከምናደርገው ይልቅ የሚል ነው ኢንሻአላህ መተዋወሴ። አንድ ቀን አሊ ረዲየላሁ ዐንሁ፣ ዑመር ኢብን አልኸጣብ ረዲየላሁ ዐንሁ ሊያሰግዱ ሲሉ መሀላቸው እዛ ከተሰበሰበው ሰው አንደኛው ሰውዬ ጋዝ ያመልጠውና መጥፎ ሽታ ይመጣል እዛ ጋር። ዑመር ረዲየላሁ ዐንሁ በጣም ይናደዱና ማን ነው አሁን ይሄን ነገር ያደረገው ሰውዬ? ተነስና ውዱእ አድርግ፣ ውዱእ ማድረግ አለብህ፣ ተነስና ውዱእ አድርግ ሲሉ ሰው ሁሉ ተደናገጠ። በዚህ ጊዜ አሊ ረዲየላሁ ዐንሁ ብድግ አሉና ዑመርን እጃቸውን ጎተት አድርገው ወደ ጎን ወሰዷቸውና ያ አሚር አልሙእሚኒን ሁላችንም ለምን ውዱእ አናረግም? ሁሉም ይነሳና አንድ ላይ ውዱእ እናርግ። ምክንያቱም ያንን ሰውዬ አታሸማቀቀው፣ ማንነቱ ሲታወቅ ስለሚሸማቀቅ ሁላችንም ሄደን ውዱእ እናርግና እንምጣ። ዑመር ረዲየላሁ ዐንሁ በጣም ተደሰቱና ጥሩ ሀሳብ ነው ብለው ሁሉንም ሰው ውዱእ እንዲያደርግ አድርገው ውዱእ አድርገው ተመልሰው መጥተው ሰገዱ። ምንድን ነው የሚያሳየው እዚህ ጋር? የወንድምን አይብ እንዴት አድርገው እንደሸፈኑለት ተመልከቱ። የእኚህ እንግዲህ ታላቅ ሰሐባ ድርጊት እዚህ በቀኝ በኩል በጻፈው መጽሐፋቸው ላይ ይሰፍራል። ነገ ትሰፍራለች። አሊ ረዲየላሁ ዐንሁ እዚህ ጋር አንድ ኸይር ስራ የሰሩት አለ። ዑመር በአንድ በኩል ረዲየላሁ ዐንሁ ደግሞ የሰሩት ሌላ ኸይር ስራ አለ። በዚህ ሰውዬ ምክንያት ስላላሸማቀቁት ወንድማቸውን አይቡን ስለሸፈኑለት አላህ ሱብሓነሁ ወተዓላ ነገ የቂያማ ቀን ኸይር ስራቸውን ይጽፍላቸዋል። ወንድሙን እህቱን ያላጋለጠ ዱንያ ላይ አላህ ሱብሓነሁ ወተዓላ የቂያማ ቀን ደግሞ እሱን ይሰትርለታል ተብሎ የለም። ለዚህ ነው እነዚህ ሰዎች በየቀኑ መጽሐፋቸው ላይ ጥሩ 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 ነገር ብቻ ይጽፋሉ። እኛስ በየቀኑ ጥሩ ነገር እየጻፍን ነው ወይ? ቅድም እንዳልኩት ደብተር እናዘጋጅና ራሳችንን እንፈትን። አላህ ሱብሓነሁ ወተዓላ ወዴት እያጋደለ እንደሚሄድ ወዴት እንደሚገፋን ታዩታላችሁ። ኪፍል የሚባል ሰው ነበር በአንድ ወቅት በበኒ እስራኤል ጊዜ። ኪፍል ምንድነው የሚያደርገው? ገንዘብ ያበድርና ገንዘብ ካበደረ በኋላ መክፈል የማይችሉትን ወንዶቹን ንብረታቸውን ይወርሳል። አሁንም እንዳሉት አራጣ አበዳሪዎች፣ ሴቶቹን ደግሞ ጥሩ ጥሩ ደህና ቆንጆ የተባሉትን ሴቶች መክፈል የማይችሉ ከሆነ ይገናኛቸዋል። እንደዚህ እያደረገ ነበር ብዙ ጊዜ ያሳለፈው። ወንጀሉ ከበድ ያለ ወንጀል ነው የሰራው። እንግዲህ አላህ ያሳያችሁ።
በአንድ ወቅት አንዲት ልጅ ተቸግራ መጣችና ገንዘብ ተበደረች ከሱ። ከዛ መክፈል አቃታትና መጣችና ነገረችው። እኔ አፉ በለኝ መክፈል አልቻልኩም፣ በቃ የለኝም ምንም። አይ እንግዲህ ታውቂያለሽ ምን እንደምፈልግ አላት። እኔ የምፈልገውን ታውቂያለሽ፣ መክፈል ካልቻልሽ የግድ ያን ነገር መፈጸም አለብሽ አላት። ምንም አማራጭ ስላልነበራት ድህነት ወደዛ ገፍትሮ ስለጣላት ብቻ እሺ አለችው። በር ከተቆለፈ በኋላ ኪፍል ሊገናኛት እግሯ ጋር ሲደርስ እግሯ መንቀጥቀጥ ጀመረ። በጣም ከሚፈለገው በላይ እግሯ ይንቀጠቀጣል። ሰውነቷ ተንቀጠቀጠ፣ ደነገጠ። እግሯ ልትከፍት አልቻለች። ምን ሆነሻል አላት። ለቀቃትና አይ እንዲህ አይነት ነገር ወንጀል ከዚህ በፊት ሰርቼ ስለማላቅ አላህን ፈራሁት አለችው። አላሁ አክበር፣ አላሁ አክበር፣ አላሁ አክበር። ወላሂ አላህን ፈራሁት። ችግር ላይ ያለች ሴት ነች። ገንዘብ ፍለጋ ነው የመጣችው። ገንዘቡን ተሰጣት፣ መክፈል አቃታት። ለችግሯ አዋለችው፣ ለመጥፎ ነገር እንኳን አይደለም። ከዛ በኋላ ግን እሱ ያልፈራ እሷ ፈርታ አላህን ፈራሁ አለችው። አላሁ አክበር። በዚህ ጊዜ ኪፍል ምን አለ? ከላይዋ ላይ ብድግ አለና እኔም ዛሬ ተውባ አድርጌያለሁ። አንቺ ችግር ላይ ሆነሽ አላህን ፈራሽ፣ እኔ እስከ ዛሬ ይሄንን ወንጀል ስሰራ በሙሉ አንድም ቀን አላህን ሳልፈራ አንቺ ፈራሽ። እንግዲያውስ ከዛሬ ጀምሮ ተውባ አድርጌያለሁ፣ ገንዘቡንም አፉ ብዬሻለሁ፣ ሂጂ አለና ከቤቱ አስወጣት። አላሁ አክበር። አላህ ያሳያችሁ። በሚቀጥለው ቀን የአላህ ቀድር ሆነና ኪፍል ወደ አኼራ ሄደ። ነፍሱን አላህ ሱብሓነሁ ወተዓላ ወሰዳት። ሰዎች ገንዘብ ለመበደር ሲመጡ ገፈረ አላሁ ሊኪፍል የሚል በሩ ላይ ተጽፎ አገኙ። እሱ ሄዷል፣ ግን አላህ ሱብሓነሁ ወተዓላ በሩ ላይ ጽሁፍ እንዲጻፍ አደረገ። ይህ ሰው እንግዲህ ተመልከቱ፣ ስንት ዘመን መጥፎ ነገር ይሰራ የነበረ ሰው ነው። ነገር ግን አወቀ፣ አሰበ፣ አስተዋለ። መጽሐፌን በኸይር ነገር መሙላት አለብኝ። እስከ መቼ ነው የኔ መጽሐፍ በመጥፎ ነገር የሚጻፈው? ሁልጊዜም ሴቶችን እንደዚህ እያደረኩኝ ወንዶችን እያደረኩኝ ብሎ ራሱን ከጠየቀ በኋላ ከልቡ ጋር ውይይት አደረገ። ጊዜ አልፈጀበትም። በዛች በተወሰነች ሰዓታት ውስጥ ወደ አላህ ተመለሰና መጽሐፉን አስተካከለ። አላህ ያሳያችሁ። ጊዜ እኮ ጊዜ ስለምንወስድ ነው። አንዳንድ ጊዜ ኸይር ስራ መስራት ጊዜ ስለምንወስድበት ነው። አላህ ሱብሓነሁ ወተዓላ መቼ እንደሚወስደን አናውቅምና ቶሎ ሰርተነው ቶሎ ወደ አላህ ተጠግተን በዚች ነገር የምናገኘውን ነገር እናቆም። ኸይር ነገር የቂያማ ቀን መጽሐፋችን ራሳችን ነው የምናነበው። ኪፍልም እንደዚህ ነው ያደረገው። ያችን ልጅ ምህረት አደረገላት። አላህ ሱብሓነሁ ወተዓላ ደግሞ እሱን ምህረት አደረገለት። የቂያማ ቀን ሲነሱ እነዚህ ሰዎች መጽሐፋቸውን በቀኝ እጃቸው የሚሰጣቸው ሰዎች ነው የሚሆኑት። መጽሐፋቸውን በግራ እጃቸው የሚሰጣቸው ሰዎች ደግሞ ሀዘናቸው የበረታ ነው የሚሆነው። ያ ጀማዓ መጽሐፋችንን የመጻፍ እድሉ አሁን ዱንያ ላይ ያለን አለን። እዚህ ካልጻፍነው በስተቀር ዱንያ ላይ ጥሩ ነገር ካልጻፍን አኼራ ላይ ጥሩ ነገር አያጋጥመንም። ሐሰን ኢብን ዓሊ ረዲየላሁ ዐንሁ፣ የዓሊ ልጅ ሐሰን በአንድ ወቅት መንገድ ላይ እየሄደ ነበርና አንድ ምስኪን የሆነ ልጅ ቁጭ ብሎ ያያል። አጠገቡ አንድ ውሻ አለ። ይሄ ምስኪን የሆነ ልጅ ምንም ነገር የለውም፣ አንዲት ዳቦ አለችው። ለውሻው ግማሽ ለሱ ግማሽ እኩል በእኩል ያካፍላል፣ ለሰውም አይደለም። ሐሰን በጣም ተገረመ። በጣም ተገረመና ጠየቀው፣ አንተ ልጅ ማን ነው ስምህ? እገሌ። ምን እያደረክ ነው? ግማሽ ምንም የለህም፣ ግን ግማሹን ዳቦ እኮ ለውሻው ሰጠው፣ ግማሹን ለራስህ በላ እንዴት ሲለው ልጁ ምን አለ? ሱብሃንአላህ፣ ረሃብን በዚህ ውሻ አይን ላይ አየዋለሁ፣ ለዚህ ነው አለ። ረሃብን በውሻው አይን ላይ አየዋለሁ፣ እሱም እንደኔ ተርቧል እኮ አለ። አላሁ አክበር፣ አላሁ አክበር። ሐሰን በአላህ ይሁንብህ ከዚህ ቦታ እንዳትነሳ መጣሁ ተመልሼ ብሎት ሄደ። የማን ማን ነው አሰሪ ብሎ ነግሮት ነበረ። እገሌ እገሌ ሄደ። ሲበር ሄደና ከዛ ከአሰሪው ላይ ልጁንም ያንን የአትክልት ቦታውንም ገዛና ተመልሶ መጣ። ተመልሶ መጣና ስማው አለ፣ ወንድሜ ነፃ ወጥተሃል ዛሬ አለው። አልሐምዱሊላህ አልሐምዱሊላህ፣ አንተ ነፃ ያወጣኸኝ፣ አዎ እንግዲያውስ ለአላህም ለነቢዩም ለአንተም ታዛዥ ነኝ አለ። በዚህ ጊዜ ምን አለው? ነፃ መውጣት ብቻ አይደለም፣ ይሄ አትክልት ቦታ ይታይሃል፣ እሱንም ገዝቻለሁ፣ እሱንም ለአንተ ሰጥቻለሁ፣ ነፃ ወጥተሃል። ለዚህ ውሻ ባደረግከው ነገር ልቤ ተነክቷል አለ። አላሁ አክበር። የልጁ ደግሞ በጣም የሚገርም ነው። አንተ ለአላህ ብለህ ነፃ እንዳወጣኝ ይህንን ደግሞ የአትክልት ቦታ እኔም ለአላህ ሰጥቼዋለሁ አለ። እነዚህ ሰዎች በሚያደርጉት ነገር በሙሉ መጽሐፋቸውን መጻፍ እንዴት እንዳለባቸው የሚያውቁ ሰዎች ናቸው። ተመልከቱ እንግዲህ የሐሰን ሲገርም የልጁ ደግሞ በጣም የሚያስገርም ነገር ነው። በጣም የሚያስገርም ነገር ነው። አንድ ጊዜ ብቻ አይደለም፣ በተለያየ ጊዜ የሚሰሩት ስራ የየቀን ውሏቸውን ብትመለከቱት ኸይር ነገር ላይ ተጠምደው ነው የሚታዩት። ሐሰን፣ ሁሴን፣ አብደላህ ብን ጃዕፈር ረዲየላሁ አንሁም ሶስቱ አንድ ጊዜ መንገድ ሲሄዱ ስንቅ ያልቅባቸዋል። ምንም ነገር የላቸውም። ረሃብ ያዛቸው። አንዲት የደከመች ቤት ነበረች። ጠጋ አሉና አንኳኩ። የሆነች ሴትዮ ወጣች። ምንድነው አለቻቸው። ርቦናል እባክሽ እንደው አላህ ይስጥሽና የሆነ ነገር ካለ። ኧረ ምንም የለም ቤት ውስጥ። እቺ የምታዩት ፍየል ነች። እስቲ እሷ ወተት ካላት ሞክሩ። ሞከሩ፣ የለም ምንም ነገር የለም። ትንሽ ውሃ ሰጠቻቸው። የለኝም ምንም። አረ ገና መካ እስክንደርስ በጣም ረዥም መንገድ ነው የሚፈጅብን፣ እባክሽ ምን ላርግላችሁ? እቺ ትንሿ ፍየል አለች፣ በቃ እሷን እረዱና ብሏት፣ ያቺ ብቻ ነች ያላት፣ ምንም ነገር የላትም።
ያቺ ፍየል ታረደችና ተበላች። የሚጠጣ ነገር ሰጠቻቸው። ጀዛኪላህ ኸይር፣ አላህ ይስጥሽ፣ ያደረግሽልን ውለታ ትልቅ ነው። አንድ ቀን መካ ከመጣሽ እንግዲህ ኢንሻአላህ እናስታውስሻለን አሏት። አብሽሩ ሄደው እነሱ መንገድ ጀመሩ። ባል ከሄደበት ሲመለስ ዞር ሲል ፍየሏ የለችም። ፍየሏ አላት። እንደዚህ የሆኑ ወጣቶች መንገደኞች ነበሩ። መጡና ለነሱ በቃ የሚበሉት አልነበራቸውም፣ አረድኩላቸው። ምን ያምሻል እንዴ አንቺ ቁረይሾች ናቸው ከመንገድ የመጡ ናቸው ብለሽ ትይኛለሽ? ያለችን እቺ ነች፣ እንዴት ይሄን ታደርጊያለሽ? በቃ خلاص አረድኩት፣ ተወኝ፣ ምንም ማድረግ አይቻልም፣ አላህ ይሰጠናል ኢንሻአላህ። ጊዜ አለፈና ከረጅም ጊዜ በኋላ እቺ ሴትዮ ደግሞ ችግር ላይ ወደቀች። በተራዋ እንግዲህ ዱንያ ትገለባበጥ አይደለም። ችግር ላይ ወደቀችና ወደ መካ መጣች። መካ መታ በየቦታው እየዞረች በምትለምንበት ሰዓት ሐሰን ረዲየላሁ ዐንሁ አያትና እንዲህ እቺን ሴትዮ አውቃታለሁ አለ። ሄደና ሰላሙ አለይኩም ወአለይኩም ሰላም፣ አታስታውሽኝም አላት። ኧረ እኔ አላስታውስህም ወላሂ። ኸይር ስራችንን ለዚህ ለሰው የዋልነውን ውለታ ደብቁ የተባለው ለዚህ ነው። ሉቅማን አላህ ይዘንላቸውና ኸይር ስትሰራ ልጄ ኸይር ለሰዎች የሰራኸውን ደብቀው አታውራው፣ ሰዎች የሰሩልህን ኸይር ነገር ግን ሁሌም አስታውሰው የሚሉት ለዚህ ነው። ሐሰን ረዲየላሁ ዐንሁ አናገራት፣ አላስታውስህም አለችው። ኸይር ሰርታለታለች፣ ግን ረስተዋለች ያንን ኸይር ስራ። በዚህ በዚህ ጊዜ እንኳን መተን ከወንድሜ ጋር እንደዚህ እንደዚህ አላስታውስም ወላሂ የሆነ ረዥም ጊዜ ሆኖታል። ሱብሃንአላህ ያላትን አንድ ፍየል ነው እኮ ያረደችው፣ እሱንም ረስተዋለች። ኸይር ስራ ሰርታ ለአላህ ሰጥተዋለች። በይ እንግዲያውስ ነይ አላትና አሁን ችግር ላይ ነው ያለሽው? አዎ 1000 ዲናር 1000 ግመል ከኔ ይሰጥሻል ብሎ ሰጣት። ገረማት ሴትዮ፣ ምንድን ነው ይሄ ሁሉ? ይሄ ብቻ አይደለም ወንድሜ ሁሴን ጋር እንሂድ አለ። ሁሴን ረዲየላሁ ዐንሁ ጠራው። ታስታውሳታለህ አለው። አዎ አስታውሳታለሁ። በል እንግዲህ ስጣት። እሱም 1000 ዲናር ሰጣት። የተወሰኑ ደግሞ ከብቶች ሰጣት። አብዱላህ ብን ጃፈር ረዲየላሁ ዐንሁ ጋር ይዘውት ሄዱ። ታስታውሳታለህ? አዎ አስታውሳታለሁ። ማሻአላህ ስንት ስንት ሰጣችኋት? እኔ 1000 ሰጠኋት፣ እኔም 1000። እንግዲህ እኔም ደግሞ የእናንተን የነቢዩ ሰለላሁ ዐለይሂ ወሰለም ቤተሰቦች እኩል ለመሆን ደግሞ 2000 ዲናር ደግሞ እኔ ሰጣታለሁ አለ። 2000 ዲናር፣ 4000 ዲናር የሀገር ከብቶች ይዛ ወደ አገሯ ተመለሰች። ባሏ ሲያይ በጣም ተገረመ። እዛ ጋር የሰጠችው ትንሽ ነገር እዚህ ጋር እጥፍ እጥፍ ሆኖ መጣ። እነዚህ ሰዎች መጽሐፋቸው እንዴት መጻፍ እንዳለባቸው በቅጡ የተረዱ ሰዎች ነበሩ። ሴትዮዋም የዛን ቀን ውሏን መጽሐፉን እንዴት መጻፍ እንደነበረባት የተረዳች ሰው ነበረች። እንደዛ አድርጋ ጻፈች። አላህ ሱብሓነሁ ወተዓላ ግን አዙሮ ያመጣላትን ነገር ተመልከቱ። ዛሬ እኛ እድሉ አለን ብዙ የምንጠቀምበት፣ ኸይር ስራችን እናብዛው፣ አናቁም። ኸይር ስራ መቋረጥ የለበትም። ለምን መሰላችሁ? አንዲት ኸይር ስራ ወደ ሌላ ኸይር ስራ ትወስዳለች። አንዲት ኸይር ስራ ወደ ሌላ ኸይር ስራ ትገፋፋለች። ወንጀልም እንደዚሁ ነው ብለዋል። አንድ ሰው አንድ ወንጀል በሚሰራበት ጊዜ ሌላ ወንጀል እንዲሰራ ይገፋፋዋል። ስለዚህ ኸይር ስራችን አንድ ብለን ብንጀምረው ወደ ሁለተኛው ወደ ሶስተኛው እያለ ይሄዳል። መች እንደሚከፍለን ደግሞ አናውቀውም። ያንን ሰው እያያችሁ አለም 4 ዲርሃም አውጥቶ 4000 ዲርሃም አገኘ። ይህች ሴትዮ ምንድን ነው ያደረገችው? ትንሿን ፍየል አርዳ ሰጠች። ተመልከቱ፣ 4000 ዲርሃም እና የሀገር ከብት ይዛ መጣች። ሱብሃንአላህ። አላህን መተማመን ያለብን ግን ቢሆንም ደግሞ የምንሰራቸውን ስራዎች በሙሉ ኸይር ኸይሮቹን በሙሉ መጽሐፋችን ላይ እንሙላቸው። ነገ የቂያማ ቀን ማንም ሰው ወላሂ ለዳቦ የምንሰለፍበት ወይም ደግሞ የሆነ ዕቃ ለመግዛት የምንሰለፍበት ሱቅ አይደለም። የቂያማ ቀን በጣም የሚያስፈራ ቀን ነው። ሁሉም ነፍሴ ነፍሴ የሚልበት ቀን ነው። ሁሉም የራሱ ሐጃ የሚያሳስበው ቀን ነው። የዛን ቀን ምንድን ነው ራሳችን ላይ ያለው? እናት የለ፣ አባት የለ፣ ወንድም የለ፣ እህት የለ፣ መጽሐፋችን። ያንን መጽሐፍ ግን ዛሬ አስተካክለን ከጻፍነው ከጠረዝነው በደንብ አድርገን ከተቀመጠ ማሻአላህ ነገ የቂያማ ቀን ነጃ የምንወጣበት ቀን ነው የሚሆነው። እና ሁልጊዜም ቢሆን ሰሃባዎቹ ይህንን ሰርተዋል። ከሰሃባ በኋላ የመጣው ትውልድ ይህንን አድርገዋል። ከዛ በኋላ የመጣው ይህንን አድርገዋል። በዘመኑ የምናውቃቸው አንዳንድ ሰዎች ታላላቅ ሰዎች አሉ፣ ይህን ሰርተዋል እያልን ሁሌ እነሱን ማድነቅ ብቻ መሆን የለበትም። እኛም እኮ መስራት እንችላለን። ምንድን ነው የሚይዘን ነው? ምንም የሚይዘን ነገር የለም። እድሉ እጃችን ላይ ነው ያለው። ዛሬ አላህ ሱብሓነሁ ወተዓላ ደግ ከመሆኑ የተነሳ ወላሂ ሞባይላችንን እጃችን ላይ አድርጎት ገንዘብ ከዚህ ከሞባይላችን ላይ ወደ ሌላ ሰው ወደ ሌላ ቦታ transfer ማድረግ የምንችልበት እንኳን መንገድ አለ። የቲሞች ተቸግረዋል፣ እገሌ ገሌ የሚባለው የቲም እንትን ተቸግረዋል። ከዚሁ ሳንሄድ እነዚህ ሰዎች ግን ጉዞ የትና የት ተጉዘው ነበር እኮ የሚሰጡት። እኛ እኮ የትም መሄድ የለብንም፣ የትም አይጠበቅብንም። እጃችን ላይ ነው ያለ ሁሉ ነገር አይደለም ያ ጀማ። ስለዚህ በተቻለን መጠን ኸይር ስራችንን እናብዛው። በተቻለን መጠን ኸይር ስራችን እየበዛ ሲሄድ አላህ ሱብሓነሁ ወተዓላ ደግሞ የወጣውን ይተካልናል። የቂያማ ቀን ደግሞ ነጃ ከሚወጡትና ወደ ቤታቸው ተደስተው ከሚመለሱ ሰዎች አንዱ ነው የምንሆነው። በአንድ ወቅት ሙዓዊያ ረዲየላሁ ዐንሁ በጣም ብዙ ቦታዎችን ጠላቶችን እያስለቀቀ ድል እያደረገ ብዙዎቹን ሀገሮች እየከፈተ እየከፈተ በሚሄድበት ሰዓት ብዙዎቹን ከተሞች በቁጥጥር ስር እያዋለ ነበር የሚሄደውና የተወሰነ ከተሞች ውስጥ ከመድረሱ በፊት ግን መልእክት ደረሰው። ከነዛ ከተሞች ኃላፊዎቹ እዛ ያንን ከተማ ይመሩ ከነበሩ ሰዎች መልእክት ደረሱ። መልእክቱ ምንድነው? ለአንድ ወር ከ15 ቀን ስጠን፣ በአንድ ወር ከ15 ቀን ውስጥ እንትኑን የምንፈልገውን ነገር በቃ ካልተሟላ፣ ቃላችንን ካልፈጸምንልህ ከአንድ ወር ከ15 ቀን በኋላ ከተማ መውረር ትችላለህ ተባለ። ይሄ ሲደርሰው እሺ አለ። ወር ከ15 ቀን ሰጥቻችኋለሁ፣ እኔ የምፈልገውን ነገር ማሟላት አለባችሁ። የማታሟሉ ከሆነ ግን ከወር ከ15 ቀን በኋላ ከተማውን እቆጣጠረዋለሁ የሚል ጽሁፍ ጻፈላቸው። ለአንድ ወር ከ15 ቀን ሌላ ከተማ ሆኖ ውጭ ሆኖ ይጠብቁ ነበር። ከዛ በኋላ ወር ከ15ኛው ቀን ላይ ልክ ያቺ 15ኛው ቀን የሞላችበት የዛን ቀን ሙአዊያ ተነሳና ከተሞቹን በሙሉ መውረር ጀመረ። ለምን? ሰዎቹ ወር ከ15 ቀን ተሰጣቸው፣ ምንም ያደረጉት ነገር የለም፣ አልተቀበሉም። ስለዚህ መብቱ ነው፣ እነሱ ናቸው ያፈረሱት ቃላቸውን። ከተሞቹን አንድ ስድስት ሰባት የሚሆኑ ከተሞች ከወረረ በኋላ አምር ብን ዓስ ረዲየላሁ ዐንሁ፣ ታላቁ ሰሓባ አምር ብን ዓስ መጣና ሙአዊያ አፉ በለኝ አለው። የሰራኸው ስራ ከነቢዩ ሰለላሁ ዐለይሂ ወሰለም ጋር ይጋጫል። እንዴት አለው? ካስተምሮታቸው ጋር ይጋጫል። ነቢዩ ሰለላሁ ዐለይሂ ወሰለም ቃል ስትገባቡ በፈለገ ቀን ይሁን፣ አሁን ለሱ ለምሳሌ የሰጣቸው ወር ከ15 ቀን ነበር አለ። ወር ከ15 ቀን ቢጨርሱም እነዚህ ሰዎች ነቢዩ ሰለላሁ ዐለይሂ ወሰለም ግን 15ኛው ቀን ላይ ወይም ጊዜያቱ ሊደርስ ሲል መልሰው መልእክተኛ ይልኩ ነበረ። ጊዜያችሁ እየደረሰ ነው፣ አስቡበት፣ ከተማችሁ ሊወረር ነው ወይም የሆነ ነገር ሊደረግ ነው ብለው ማስጠንቀቂያ ይሰጧቸው ነበር። ሰዎቹ ደግሞ ያንን ማስጠንቀቂያ አይተው ምናልባት ይመለሱና ያንን ነገር ያደርጉት ይሆናል። አንተ ግን ምንም አይነት ማስጠንቀቂያ ሳታደርግ በቀጥታ ገብተህ ነው ከተማዎቹን በሙሉ የወረርከው አለው። ወላሂ እውነትህን ነው አለ ሙዓዊያ። እውነትህን ነው፣ ሐቅ ተናግረሃል ብሎ እነዛን የወረራቸውን ስድስት ከተሞች በሙሉ ወጣና ለህዝቡ አስረከበ። ምን ሆነሃል አለው። ሰው ገረመው። ይሄ ከእምነቴ ጋር ይጋጫል አላቸው። ይሄ ከእምነቴ ጋር ይጋጫል። ነቢዩ ሰለላሁ ዐለይሂ ወሰለም ያስተማሩን ይሄን አለ። ምንድን ነው ያስተማሯችሁ? ያስተማሩንማ እንደዚህ እንደዚህ ነው። ቀደም ሲል መናገር ነበረብኝ፣ እኔ አልተናገርኩም። ስላልተናገርኩኝ ደግሞ ተጠያቂ ነው የሚያደርገኝ ብሎ ጥሎ ወጣ። ይህንን አስተምህሮት አይተው፣ ይህንን እምነት አይተው ገርሟቸው ብዙ ሰዎች ወደ እስልምና ገቡ። ተመልከቱ እንግዲህ ኸይር ስራ ተሰራ እዚህ ጋር። ሙዓዊያ ረዲየላሁ ዐንሁ ያደረገውን ነገር መጽሐፉን በምን አይነት ሁኔታ አዘጋጅቶ ጽፎታል። አምር ብን ዓስ ረዲየላሁ ዐንሁ መጥቶ ለሱ ይህን አይነት ምክር ሲመክረው በምን አይነት መንገድ መጽሐፉን አስቀምጧል። ከዚህ በላይ ምን አለ? እድሉ እኛ ጋር ነው ያለው። እድሉ እጃችን ላይ ነው ያለው። አሁን ካልጻፍነው ደግሞ እንደነ እገሌና እንደነ እገሌ ውይ ከሞተ እኮ አንድ ወር ሆነው፣ እሷ እኮ ከሞተች 6 ወር ሆናት፣ ይሄ ነው የሚባልልን። ሌላ ምንም ነገር የለም። ወላሂ ምናልባት ቤተሰቦቻችን አስታውሰው የሆነ ቀን ዱዓ ያደርጉልን ይሆናል። ከዛ ውጭ ግን ወይኔ ጊዜው እንዴት ይሮጣል፣ 5 ዓመት ሆነው። አምስቱን ዓመት ግን ቀብር ውስጥ ምን እየሰራ እንደቆየን አላህ ብቻ ነው የሚያውቀው። መጽሐፋችንን ዛሬውኑ እናስተካክለው። ዛሬ ያልተስተካከለ መጽሐፍ መቼም አይስተካከልም። ቅድም መጀመሪያ ሲጀምር አርፍዳችሁ ለገባችሁ ምናልባት አንድ ነገር ብዬ ነበረ። ኢንሻአላህ ሁላችንም የምናደርገው አላህ ያደርገን። አንድ ደብተር እንያዝና ኸይሩን በዚህ በኩል፣ መጥፎ ነገር አላህ አይወደውም ብለን የምንለውን ደግሞ በዚህ በኩል ማንም አያይብን፣ ራሳችን ይሄ እንደ diary ነገር አድርገን ራሳችን እንጻፈው፣ እንየው፣ ማታ እናንብበው። ዛሬ ምን አይነት ኸይር ስራ ሰርቻለሁ? የሆነች የተቸገረች ሴትዮ መንገድ አሻግሬያለሁ። የሆነ ሐዲስ እንትን ላይ ፌስቡክ ላይ ሰዎች እንዲያነቡት ልኬያለሁ። በነቢዩ ሰለላሁ ዐለይሂ ወሰለም ሰላዋት አውርጃለሁ። ምንድነው እነዚህን ነገሮች እንጻፋቸውና አላህ የማይወደውንስ ነገር እዚህ ጋር ሰው አምቻለሁ፣ መጥፎ ነገር ላይ ነበርኩኝ፣ እነዚህን እንጻፋቸው። በሁለቱም በኩል ሐላልና ሐራም ብለን ራሳችንን እንክፈል። ለምን መሰላችሁ? ይሄ ነው የቂያማ ቀን የሚነበበው እኮ፣ ሌላ ነገር እኮ የለም። ይሄ ራሱ ነው መጽሐፉ ነው አይደለም የሚነበበው ድርጊታችን። ስለዚህ ለማንም ለባልም ለሚስትም አናሳይም፣ ለቤተሰብም አናሳይም። ማታ አልጋ ላይ ሆነን ብቻ እናየዋለን። ወይኔ ዛሬ ይሄን ሁሉ ነገር አድርጌያለሁ፣ ቅድም እገሌ ጋር ስልክ ደውዬ አምቻለሁ፣ እንዲህ ሰርቻለሁ፣ ይሄን ሰርቻለሁ። ኧረ ኸይር ስራ እያነሰ ነው። ስለዚህ ምንድነው ማድረግ ያለብን? እችን ኸይር ስራ ላብዛት፣ እችኛዋን ልሰርዝ፣ አንዱን በአንዱ አንዱን በአንዱ እየሰረዝን እንደዚህ ካደረግን ወላሂ ልምድ ይኖረናል ማለት ነው። ልምድ ሲኖረን ደግሞ ምን ይመጣል? ወደ ኸይር የሚያመዝነው ነገር ይመጣል። ሰውየው ወንጀል በሰራ ቁጥር ሌላ ወንጀል እንዲሰራ ይገፋፋል። ኸይር ስራ በሰራ ቁጥር ደግሞ ሌላ ኸይር እንዲሰራ ይገፋፋል። ለዚህ ነው ሰሃባዎቹም ራሳቸው ጋር ይተሳሰቡ ነበር። ራሳቸውን ይተሳሰባሉ። ምክንያቱም የቅያማ ቀን አላህ ሱብሓነሁ ወተዓላ ከሚተሳሰባቸው በፊት እዚህ ጋር ራሳቸውን ይተሳሰቡ ነበር። ዑመር ረዲየላሁ ዐንሁ ካዕባ ጋር ቁጭ ብለው ይላሉ። አንድ ቀን አሊ ረዲየላሁ ዐንሁ ሲናገሩ ቀይሉላ በሚተኛበት ሰዓት ነበር፣ ዙሁር አካባቢ ሰው በሚተኛበት ሰዓት፣ እሳቸው ግን አንዲት ግመል አምልጣቸው አባረው አባረው አልደረሱባትም ነበርና ካዕባ ጋር መጥተው ድግፍ ብለው ቁጭ ብለው እግራቸውን እየመቱ ወየውልህ ያ ዑመር፣ ወየውልህ ያ ዑመር፣ ወየውልህ ያ ዑመር ይላሉ። አሊ ረዲየላሁ ዐንሁ ሰሙና ገረማቸው። አሚር አልሙእሚኒን ምን ሆኖ ይሆን? አሁን ግመል ለማባረር እንደዚህ በፀሐይ ሲንከራተት ቆይቶ መጥቶ ራሱ እንደገና ይወቅሳል። ሱብሃንአላህ። ጠጋ ብለው ሲያዳምጧቸው ራሳቸውን እየመቱ ነበር።
ስንት ግመል አምልጣ ይሆን? ስንት እንስሳ አምልጣ ይሆን? አላህ በዛ ይጠይቀኛል ነገ። እንግዲህ ኃላፊነታቸውን የትና የት እንደሚወስዱት ይሁን። ሱብሃንአላህ ሱብሃንአላህ። እና እነዚህ ሰዎች የሚያደርጓትን እያንዳንዷን ድርጊት ቀኑን ሙሉ የሰሩትን ነገር ከራሳቸው ጋር ይተሳሰባሉ። ነገ አላህ ከሚተሳሰበኝ በፊት ራሴ ልተሳሰብ፣ ራሳችንን እንተሳሰብ ነው። በቃ ዋናው ነገር ምንድነው? እስቲ መጽሐፋችንን በቀኝ እጃችን እንጻፈውና የነገ የቂያማ ቀን ያን የምናነበው ነገር ኸይር የሚያስገኝልን አላህ እንዲያደርገን ነው። አላንዛዛባችሁም። ኢንሻአላህ ጥርጥር እያደረግን መተዋወስ ነው። እኔንም የሚጠቅመኝ እናንተ የሚጠቅማችሁ ነገር ነውና አምር ብን አስ ረዲየላሁ ዐንሁ ሊሞት ሲል ለልጁ የተናገረውን ነገር ተናግሬ እኔም በዚሁ ፕሮግራሜን እዘጋለሁ ኢንሻአላህ። አምር ብን አስ ረዲየላሁ ዐንሁ ልጁ አጠገቡ ቁጭ ብሎ ነበርና ከመሞቱ በፊት ሄድ መጣ ሄድ መጣ ሄድ መጣ እያለ ገርገራ ላይ ነበርና አባቴ ሆይ እባክህን አንተ ከሄድክማ ወደ አኼራ ስለ ሞት ማን ይነግረኛል? እስቲ ስለ ሞት ንገረኝ። እንደ በጣም እኮ የሚገርሙ እኮ ናቸው፣ ከጭንቅላት በላይ የሆኑ ሰዎች። ልጅ ራሱ አባቱ ሊሞት ነው፣ ግን ስለ ሞት ንገረኝ፣ አንተ ካልነገርከኝ ማን ይነግረኛል? አላሁ አክበር። አባትየው ሄድ መጣ አለና ልጄ ምን ልንገርህ አለው። ስለ ሞት ንገረኝ፣ ሞት ምንድን ነው? ምን ይመስላል አለው። አባትየው ምን አለ? አምር ብን አስ ረዲየላሁ ዐንሁ ወላሂ ዓለም ላይ ዱንያ ላይ ያሉ ተራሮች በሙሉ ልቤ ላይ ተጫኑኝ ይመስለኛል። ቀጥል ንገረኝ አለ ልጁ። ወላሂ በመርፌ ቀዳዳ የምተነፍስ ነው የሚመስለኝ አለ። ሱብሃንአላህ። እንደዚህ እንደዚህ እያለ አለ ልጁ ሲናገር ዱንያ በነቢዩ ሰለላሁ ዐለይሂ ወሰለም ጊዜ ሞቼ ቢሆን ኖሮ ተስፋ ይኖረኝ ነበረ ጀነትን አገኛለሁ የሚል። ምክንያቱም ነቢዩ ሰለላሁ ዐለይሂ ወሰለም ጋር ብዙ ነገር ቃል ገብቶለት ብዙ አይቷል። ነቢዩ ካለፉ በኋላ ሆነ አምር ብን አስ የሞተውና ዱንያ ቤቴ ገባች ብሎ ሲያለቅስ አባቴ ዞር ብዬ አየሁት አለ። ቤታችንን ምንም ነገር የለም። እንዴ አባቴ ዱንያ ቤቴ ገባች ብሎ የሚያለቅሰው ምንም አንድ ቤት ነች፣ ምንም ነገር የላትም አለ። ሱብሃንአላህ። እኛ ዛሬ ዱንያ ቤታችን መግባት ብቻ ለእኛንም አስወጣችን ከቤታችን እኮ። ከዛ በኋላ ዱዓ አደረገ አምር ብን አስ ምን አለ? ያ አላህ ብዙ ነገር እንድሰራ አዘኸኝ ነበረ፣ ግን እነዛን ነገሮች አልሰራኋቸውም። ኢላሂ አላህ የከለከልከኝንም አልተከለከልኩም። ሰሃባ ነው እንግዲህ አምር ብን አስ ሰሃባው ነው እንዲህ አይነት ዱዓ የሚያደርገው። አላህ ያሳያችሁ። የከለከልከኝንም አልተከለከልኩም ጌታዬ፣ እኔ መላኢካውን የመቋቋም ኃይል የለኝም፣ አላጠፋሁም አልልም፣ ወንጀለኛ ነኝ። ዛሬ ግን ያንተ ምህረት ብቻ ነው የሚያስፈልገኝ፣ ሌላ ምንም ነገር የለም። ጌታ ያንተ ምህረት ያስፈልገኛል፣ ዛሬ ባንተ ምህረት ብቻ ነው ያለሁት እያለ ሸሃዳውን ይዞ ሱብሃንአላህ ወደ አኼራው ሄደ አለ አምር ብን አስ። አላህ ያሳያችሁ። እነዚህ ሰሃባዎች ናቸው። መጽሐፋቸውን በስርዓቱ ጽፈው በስርዓቱ አስቀምጠው ለልጆቻቸው አስተላልፈው ልጆቻቸው ደግሞ የእነሱን መጽሐፍ በምን አይነት መንገድ መጻፍ እንዳለባቸው አስረድተው አስተምረዋቸው ወደ አኼራ የሄዱ ሰዎች ናቸው። እኛስ ያ ጀማ ኢንሻአላህ አንድ ነገር ልበላችሁና ዘጋዋለሁ። ሁላችንም ይህን ፕሮግራም የምትከታተሉ በሙሉ የማይከታተለውን በሙሉ አንድ የምናደርገው ነገር አለ። ይኸው ምንድነው? ሞባይላችንን በየጊዜው upgrade እናደርገዋለን። ይሄ የማይጠረጠር ነው። አልሐምዱሊላህ አላህ ሱብሓነሁ ወተዓላ እስከሰጠን ድረስ upgrade እናድርገው። ልብሳችንን upgrade እናደርገዋለን። ከኢትዮጵያ ስንወጣ ለብሰነው የነበረው አይነት አለባበስ አይደለም ዛሬ የምንለብሰው። በየጊዜው የሆነ ፋሽን ይመጣል። የሆነ ነገር ሲመጣ ከአባያው ጀምሮ እህቶቻችን ከሚያደርጉት upgrade እናደርገዋለን። ደስ የሚል ነገር እናደርጋለን። ነፍስያችን የምትፈልገውን ነገር እናደርጋለን። አይደለም? ቤታችንንም upgrade አድርገነዋል። አቀማመጡን አስተካክለነዋል። ብዙ ነገሮች ቤታችን ውስጥ ተለውጠዋል። አኗኗራችን ሁሉ upgrade ተደርገዋል። መጽሐፋችንስ upgrade አድርገነዋል፣ አይተነዋል፣ check ተደርጓል። ይሄ ነው ጥያቄው መሆን ያለበት። ምክንያቱም ከላይ ያሉት ነገሮች በሙሉ የዱንያ ጉዳዮች ናቸው። ይሄ መጽሐፍ ግን የአኼራ ጉዳይ ነው። ይሄ መጽሐፍ ደግሞ አኼራ ላይ የሚያስጠይቀው መጽሐፍ ዛሬ upgrade ካልተደረገ መች ይደረጋል? እንግዲህ ሁላችንም መጽሐፋችንን upgrade አድርገን አልሐምዱሊላህ የምንል አላህ አድርገን ዱንያ ላይ ኸይር ስራ ሰርተን ኸይር ስራዎቻችን በሙሉ በዝተው ቀብር ውስጥም ደግሞ ጥያቄዎች ሳንጠየቅ አልሐምዱሊላህ ተጠይቀን በቀላሉ መልሰን አኼራ ላይ ደግሞ አላህ ሱብሓነሁ ወተዓላ ፊት ስንቀርብ ይህ መጽሐፍሽ መጽሐፍ ያንቺ ነው ተብሎ ይህ መጽሐፍ ያንተ ነው በቀኝ እጅህ ውሰድ ተብሎ ወደ ቤተሰቦቻችን እየተደሰትን የምንመጣ አላህ ሱብሓነሁ ወተዓላ ያድርገን። አላህ ሱብሓነሁ ወተዓላ በቀጥተኛው መንገድ ላይ የምንሄድ ያድርገን። አላህ ሱብሓነሁ ወተዓላ ኸይር ሰርተው አልሐምዱሊላህ እነዚህ ናቸው ብሎ አላህ የሚደሰትብን አላህ ያድርገን። ሰሃባዎቹ የሰሩትን ከሰሃባ በኋላ የመጡ ትውልዶችም ያደረጉትን ኸይር ስራ በሙሉ እኛም ሰርተን አልሐምዱሊላህ የምንል አላህ ያድርገን። ዒድን አሁን ዒደል አድሃ ደርሷል።
አላህ ለዛም ያብቃንና ከቤተሰቦቻችን ጋር የምናከብር አላህ አድርገን። ሁላችሁም በያላችሁበት አላህ ይጠብቃችሁ። ያላችሁበት ሀገር ከያዘው ኸይር ነገር ይግጠማችሁ፣ ከሸሩ አላህ ይጠብቃችሁ። በኮሮና ምክንያትም በሌላም በሌላም በዚህ ሳምንት ወደ አኺራ የሄዱትን አላህ ይዘንላቸው። እኛንም ደግሞ ከክፉ ነገር ከመጥፎ ነገር አላህ ይጠብቀን። ኸይር ስራ ብቻ ኸይር ነገር ብቻ የሚያጋጥመን አላህ አድርገው። የሚመጣብን ነገር በቀላሉ የምናልፍ አላህ ያድርገን። አሚን። ወሰላሙን ዐለ ሙርሰሊን አኒል ሐምዱሊላህ ረብል ዓለሚን። ስትከታተሉት የነበረው በየሳምንቱ ሐሙስ በፈርስት ሂጅራ ፋውንዴሽን ተዘጋጅቶ የሚቀርበው ዚክራ የተሰኘው ፕሮግራማችን ነበር። ፕሮግራሙን አዘጋጅቼ ያቀረብኩት አንዋር አህመድ ነበርኩኝ። በቅዳሜ ፕሮግራማችን ከኢትዮጵያ አንድ እንግዳ ይኖረናል ኢንሻአላህ። እዛም ላይ እንድትገኙ አደራ እንላለን። ንግድ ቦታዎቻችሁን ለማስተዋወቅ የምትፈልጉ በቁጥራችን ኢንሻአላህ እየደወላችሁ ልትገናኙ ትችላላችሁ። እስከዛው ግን በሰላማዊ ሰላምታ አሰላሙ አለይኩም ወራህመቱላሂ ወበረካቱ እያልኩኝ እሰናበታችኋለሁ።